ሰሞኑን በጣም YouTube ላይ ይሄ ነገር እየተወራ ነው ያለው። YouTube ላይ monetize መሆን አትችሉም፣ አዲስ ህግ መጥቷል ምናምን እየተባለ ነው። ስለዚህ ነገር እስቲ ትንሽ ላውራችሁ። ለማንኛውም ባይለ ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። Monetization ላይ አዲስ feature add ሆኗል። Feature ኡ add የተደረገ feature two step verification እና active community guidelines strike ነው እና ስለ እነዚህ ሁለት ነገሮች እናወራ። ከዚህ በፊት YouTube subscriber 1000 ከሞላ እና public watch hour እዚህ ጋር እንደምታዩት 4000 ከሞላ apply ማድረግ ትችላላችሁ። ከዛ በኋላ ያው ተገምግሞ ቻናላችሁ ክፍያ ውስጥ መግባት ትችላላችሁ። ነገር ግን አሁን በአዲስ በመጣው ህግ አንዳንድ ነገሮችን ተስተካክሏል ማለት ነው። Two step verification add መደረግ አለበት እየተባለ ነው። Two step verification ከዚህ በፊት ነግሬያችኋለሁ። Two step verification ማለት በስልካችሁ ሌሎች ሰዎች ሲገቡ ለእናንተ text እንዲደርሳችሁ፣ እንዲሁም ደግሞ ለምሳሌ እናንተ በአዲስ device የሆነ ስልክ ላይ YouTube ላይ ስትገቡ ለእናንተ በዛኛው two step ላይ ባስገባችሁት ስልክ ቁጥር notification እንዲደርሳችሁ የምታደርጉበት መንገድ ነው። ያ የእናንተን የ account security ለማጠናከር ነው two step verification የሚባለው ማለት ነው። እናንተ account ላይ የሆነ ሰው ቢገባ እናንተ ጋር notification ይደርሳችኋል። ያን notification እሱ እስካላገኘ ድረስ፣ ኮዱን እስካላገኘ ድረስ እናንተ ጋር የእናንተ account ላይ መግባት አይችልም ማለት ነው። ያ two step verification ይባላል እና እሱ ችግር የለውም። Apply ብታደረጉትም ባታደረጉትም account ኣችሁ ላይ monetize መሆን ትችላላችሁ። ይሄን ማወቅ አለባችሁ። ሌላው ግን ወሳኙ ነገር active community guidelines strike ነው። Active community guidelines strike ምንድን ነው YouTube ላይ ለሚለው፣ community guidelines ማለት የ YouTube ሕግና ደንቦች አሉ። እሱን የምትጻረሩ ከሆነ community guidelines strike ይላክባችኋል። ያ strike እስከሚያበቃ ድረስ፣ ቀኑ expire እስከሚያደርግ ድረስ የግዴታ መጠበቅ አለባችሁ ማለት ነው። Community guidelines strike እዚህ ጋር violation ስትፈጽሙ ነው እያለ ነው ያለው ማለት ነው። እዚህ ጋር info ላይ እንደምታዩት ማለት ነው። What affects your eligibility ይላል። Only active community guidelines strikes prevent you from applying ይላል። Active የሆነ community guideline strike ብቻ ካጋጠማችሁ ነው apply ማድረግ የማትችሉት ማለት። እዚህ ጋር እንደምታዩት 0 ነው ያለው። 0 ስለሆነ ያ ማለት ምንም community guidelines የለባችሁም ማለት ነው። አንድ ካለባችሁ፣ ለምሳሌ እዚህ ጋር ይሄ 0 የሆነው አንድ ቢሆን community guidelines strike አለባችሁ። ስለዚህ ያ expire እስከሚያደርግ ድረስ 90 ቀን አለው። ከዚህ በፊት ስለዚህ አስተምሬያለሁ፣ 360 ምናምን እያለ ይቀጥላል እና ያ ቀኑ እስከሚያልፍ ድረስ መጠበቅ አለባችሁ ማለት ነው። እንዲሁም ደግሞ warning እና expired ያደረጉ community guidelines ኦች apply ከማድረግ አይከለክሏችሁም። እንዲሁም ደግሞ copyright strike ኦች ካሉ እነሱም አይከለክሏችሁም ማለት ነው። ስለዚህ ይሄን ማወቅ አለባችሁ። What happens when you have an active strike? Strike ያለባችሁስ ምንድን ነው እንትን የሚላችሁ፣ የሚፈጥርባችሁ ችግር የሚለው፣ ያው eligible አትሆኑ፣ ክፍያ ውስጥ መግባት አትችሉም ማለት ነው። የግዴታ ይሄ active የሆነው እንትን መሆን አለበት። የግዴታ active የሆነ አንድ ቁጥር ካለች ለምሳሌ ወይ ሁለት ካለች እሱ expire ማድረግ አለበት ማለት ነው። ስለዚህ ያንን መጠበቅ አለባችሁ። YouTube ላይ ይህንን ከጠበቃችሁ በቀላሉ monetization ውስጥ መግባት ትችላላችሁ። ሌላው YouTube Creator Fund ብትጠቀሙ አሪፍ ነው። YouTube Creator Fund ማንኛውንም ቪዲዮ YouTube ላይ 60 ሰከንድ ቪዲዮ ቀርጻችሁ፣ በጣም አጭር የሆኑ ቪዲዮዎችን፣ 60 ሰከንድ የሆኑ ቪዲዮዎችን በስልካችሁ ቀርጻችሁ YouTube ላይ share አርግታችሁ በጣም ቪዲዮ ከታየ፣ ለምሳሌ ከአሜሪካ ከተለያዩ ሀገሮች ከታየላችሁ፣ ከኢትዮጵያ አይደለም፣ ከተለያዩ ሀገሮች ከታያላችሁ YouTube ራሱ ይሸልማችኋል ማለት ነው። በጣም አሪፍ የሆነ ፈንድ ነው። 1 ሚሊዮን ይመስለኛል፣ እንደዛ ነው። ወደ 10,000 ዶላር ድረስ ሊሸልማችሁ ይችላል። ስለዚህ YouTube Creator Fund ክፍያ ውስጥ ባትገቡም፣ YouTube ላይ ክፍያ ውስጥ ባትገቡም የ YouTube Creator Fund ተከፋይ መሆን ትችላላችሁ ማለት ነው። ይህንን feature ተጠቀሙበት። ለማንኛውም monetization two step verification ም on ባታረጉ ችግር የለውም፣ monetization ውስጥ ትገባላችሁ። ነገር ግን delay ያመጣባችኋል። Two step verification on አደራረግ ከዚህ በፊት አሳይቻለሁ። Link ኡን ከታች አስቀምጥላችኋለሁ። Two step verification እንዴት ቻናላችን ላይ add እንዴት እንደምናደርግ ቪዲዮ ሰርቻለሁ። እሱን ቪዲዮ link ላይ አስቀምጥላችኋለሁ። ከዚህ በፊት የሰራሁት ነው። እንዲሁም ደግሞ ስለዚህ ስለ active community guidelines strike ምንም አይነት እንትን እንዳትሉ፣ እንዳትጨነቁ። ምክንያቱም ይሄ strike ኡ የራሱ የሆነ ቀን አለው። ያ ቀን ሲሞላ expire ያደርጋል። ያው ቀኑ ሲያልፍበት ያ ይጠፋል ማለት ነው፣ ወደ ዜሮ ይመለሳል። ያኔ apply ማድረግ ትችላላችሁ ማለት ነው። ከዛ በኋላ ክፍያ ውስጥ መግባት ትችላላችሁ። ከተመቻችሁ እንግዲህ subscribe እያደረጋችሁ ይመቻችሁ።